2013 ዓመተ ምህረት ዕለቱ ደግሞ የመልካምነት ቀን ነው። አዲሱም ዓመት መልካምነት የተዋጀበት የሰላምና የፍስሐ ዘመን እንዲሆንላችሁ ከወዲሁ ከልብ እንመኛለን። ኢቲቪ 4 ማዕዘን ዜና አሁን ይቀጥላል። ጌታቸው ይግዛው ነኝ። አብራችሁን ሁኑ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
በቅድሚያም ጠቅላይ ሚኒስትር አብይ አህመድና የሴኔጋሉ ፕሬዚዳንት ማኪሳል የሁለቱም ሀገራት ልዑካን በተገኙበት ውይይት አድርገዋል። ሁለቱ መሪዎች በሁለትዮሽና አፍሪካዊ ጉዳዮች ላይ ሰፊ ውይይት አካሂደዋል። ውይይታቸውም ለአህጉራዊ እድገትና ቅንጅት በሚበጅ መልኩ አጋርነትን ማጠናከርን በተመለከተም የጋራ መግባባት የታየበት ነበረም። ጠቅላይ ሚኒስትር አብይ ሴኔጋል በፕሬዝዳንት ማኪሳል አመራር ለውጦችን ማስመዝገቧን አንስተዋል። የአህጉራዊ ቅንጅትን በሚያጠናክር መልኩ የጋራ ሀብቶችን በጥቅም ላይ ማዋል እንደሚያስፈልግና ለአህጉራዊ ኢኮኖሚያዊ ብልጽግና የወጣቱን የስራ ኃይል አቅም በመጠቀም በጋራ የመስራትን አስፈላጊነትም ተናግረዋል። ፕሬዚደንት ማኪሳል በበኩላቸው ኢትዮጵያም በተሳካ ሁኔታ ያለፈችውን ምርጫ በማከናወኗም ደስታቸውን ገልጸው ለጋራ ራዕይ በጠበቀ ትብብር ለመስራት ያላቸውን ቁርጠኝነት በአጽንኦት ተናግረዋል። ከዚህ ጉብኝት በኋላም ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለአንድ ቀን የስራ ጉብኝት ወደ ጋና አክራ የገቡ ሲሆን ከጋናው ፕሬዝዳንት ናና ኩፎ-አዶ ጋር ይወያያሉ ተብሎም ይጠበቃል። ጭና ቀበሌ ዳግማዊ ማይካድራ ሆናለች። በአሸባሪውና ጨፍጫፊው ህወሓት የተገደሉ ንጹሐን ቁጥርም 200 ደርሷል። ከ100 በላይ የሚሆኑት ደግሞ ደብዛቸው ጠፍቷል። ከአንድ ቤተሰብ እስከ 6 የሚሆኑ የቤተሰብ አባላት ሞተዋል። የዓይን እማኞች እንዳረጋገጡት የአሸባሪ ቡድኑ ታጣቂዎች የካህናት ሚስቶችንና ልጃገረዶችን ደፍረዋል። እንስሳትን ሳይቀር በጭካኔ ገድለዋል። ንጹሐንን አሰልፈው በጥይት ረሽነዋል። በየቤቱ እየዞሩ ሀብትና ንብረት ዘርፈዋል። የቀረውን ደግሞ አውድመዋል። ጭና ቀበሌ አሁን ከባድ የሐዘን ማቅ ለብሳለች። በጭና ሚካኤል አቅራቢያ ከ59 በላይ የሚሆኑ ሰዎች በጅምላ ተቀብረዋል። አሁን ላይ የሟቾች ቁጥር ከመብዛቱ የተነሳም ቀብር ለማከናወን መቸገራቸውንም ነዋሪዎቹ ተናግረዋል። ይህን ዋጋቸው ከስፍራው ተጨማሪ ዘገባ አለው።
የአሸባሪው የህወሓት የግፍና የጭካኔ እጆች ካረፉባቸው ቀበሌዎች እንግዲህ አንዷ አሁን የምንገኝባት የጭና ቀበሌ አንዷ ሆናለች። አሁን በምንገኝበት አካባቢ እንደምታዩት በርካታ ሰዎች አስክሬናቸው በዚህ መልኩ ተቀብረው ነው የሚገኙት። የአካባቢው የአይን እማኞች እንደነገሩን እንግዲህ አንድ መቃብር ላይ ሁለትና ሶስት ከዛም በላይ ሆነው እንደተቀበሩ ነው እማኝነታቸውን የገለጹልን። አጠቃላይ በዚህ በጭና ቀበሌም በዚህ በአሸባሪው የህወሓት ጁንታ ምክንያት እስካሁን ወደ 200 እና ከዛ በላይ የሚሆኑ ነዋሪዎች በአሰቃቂ ሁኔታ ተጨፍጭፈዋል። እንግዲህ ሰሞኑን ከነሐሴ 25 ጀምሮ ለተከታታይ በነበሩ ውጊያዎች አሸባሪው የህወሓት ቡድን በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በኦሮሚያና በደቡብ ሚሊሻዎች እንዲሁም በፋኖ ከፍተኛ የሆነ ጥቃት ተሰንዝሮበት መሸነፉ ይታወሳል። ሽንፈት የገጠመውና የበቀል በትሩን በንጹሃን ላይ ማሳረፍ የፈለገው አሸባሪው የህወሓት ጁንታ በውጊያዎቹ የመጨረሻ ቀናት የድል ፀሐይ የጠለቀችበት መሆኑን ያረጋገጠው እየሸሸ በነበረበት ሰዓት በቤታቸው የነበሩ ንጹሃን ሴቶችን፣ ህፃናትን፣ የሃይማኖት አባቶችን፣ አዛውንቶችን ሳይቀር በከፍተኛ ሁኔታ በዚህ መልኩ ጨፍጭፎ የበቀል በትሩን አሳርፏል። እንግዲህ ይህ አሸባሪው የህወሓት ቡድን ከዚህ በፊት በማይካድራ የፈጸመውን ጭፍጨፋ እናስታውሳለን። ከአንድ ከተማ ብቻ ወደ 1500 የሚሆኑ ንጹሃንን ማንነታቸውን መሰረት በማድረግ ጥቃት ፈጽሞ የዘር ጭፍጨፋ ማድረጉን እናስታውሳለን። ከዛም በኋላ በሰሜን ወሎ ዞን በቆቦ አካባቢ አጋምሳ በሚባል ቦታ አነስተኛ መንደሮችን፣ የገጠር መንደሮችን ሙሉ ለሙሉ በከባድ መሳሪያ በመደብደብ ሁሉንም ያጠፋበትን ሁኔታ በዓለም አቀፍ የመገናኛ ብዙሃን ሳይቀር በከፍተኛ ሁኔታ የተዘገበበትን ሁኔታ እናስታውሳለን። ይህ አሸባሪ ቡድን አሁንም የበቀል በትሩን በዚህ በዳባትና በጭና አካባቢዎች እያሳረፈ ነው የሚገኘው። የዓይን እማኞቹ እንደገለጹልን እንግዲህ ንጹሐንን ከመግደል ባለፈ ሀብት ንብረታቸውንም የመዝረፍ፣ ሴቶችን የመድፈር እንደዚህ አይነት በደሎችን ፈጽሟል። ቀደም ሲልም ነዋሪዎች እየነገሩኝ ነበረ። ያገኟቸውን ሁሉ ሴቶችን፣ ሕፃናት ሳይቀር ደፍረዋል። በቤት ውስጥ እንስሳትን ሳይቀር በጭካኔ ገድለዋቸዋል። እኛም ወደዚህ አካባቢ በተንቀሳቀስንበት ሰዓት የሞቱ እንስሳትን ሳይቀር በየመንገዱ አግኝተናቸዋል። አጠቃላይ በዚህ ቀበሌ አሁን ላይ ህብረተሰቡ እጅግ በጣም ከፍተኛ በሆነ ችግር ውስጥ ነው የሚገኘው። እንደምታዩት እዚህ አካባቢ ያሉት ወደ 59 የሚሆኑ ሰዎች ናቸው በአንድ ላይ ተቀብረው ያገኘናቸው። ከዚህ አለፍ ሲል እዚህ ቤት ውስጥ ደግሞ እንደዚሁ በርካታ የሆኑ ሰዎች አስከሬኖች የተቀበሩበት የጅምላ መቃብር እናገኛለን። እዚህ አንድ ቦታ ላይ ያለው መቃብር ነው። ሌሎች አካባቢዎች ደግሞ እንዲሁ በርካታ ቁጥር ያላቸው ንጹሐን በአሸባሪው የህወሓት ጁንታ ተጨፍጭፈው በጅምላ ተቀብረው ነው እያስተዋል ያለ ነው። ለኢቲቪ ይህነው ዋጋቸው ከጭና።
አሸባሪው የህወሓት ቡድን በሰሜን ጎንደር ዞን ጭና ተክለ ሃይማኖት ንጹሐንን በጅምላ መጨፍጨፉን የአካባቢው ነዋሪዎች ተናገሩ። ወራሪው ኃይል የጨፈጨፋቸው ከ200 በላይ ሰዎች በጅምላ የተቀበሩባቸው መቃብሮችም ተገኝተዋል። ዮሐንስ ፍስሐ።
በንጹሐን ደም የሰከረው ወራሪውና አሸባሪው የህወሓት ቡድን አሁንም በአማራ ህዝብ ላይ እያሳረፈ ያለው የቂም በቀል የፈሪ እርምጃ አጠናክሮ ቀጥሎበታል። በጥላቻና ቂም የሰከረው ይህ ቡድን ነሐሴ 27 በሰሜን ጎንደር ዞን በዳባት ወረዳ በጭና ቀበሌ ወረራ በመፈጸም ያገኛቸውን ንጹሐን በግፍ ጨፍጭፏል። በርካታ የጅምላ መቃብሮችም ተገኝተዋል። በዚች ቀበሌም በግፍ ከጨፈጨፋቸው ንጹሐን ዜጎች መካከል የ6 ወር ሕፃን የያዘች የካህን ሚስት ትገኝበታለች። ርኅራኄና ሰብአዊነት ጭራሽ ያልፈጠረበት የአረመኔ ቡድን በዚች እናት ላይ አሰቃቂ ግድያ በመፈጸም አስነዋሪ ተግባሩን እንዳሳየ ባለቤቷ ይናገራሉ።
ባለቤቴን ሕፃን እንዳቀፈሽ እንዳዘለሽ ከነበረሽበት ቤት የነበሩትን ጓደኞቿን ዕቃ ተሸከሙ ውጡ ብሎ ካወጣ በኋላ እሷን ከደጃፉ ላይ ድፋ አድርጓት ሄደ። አሸባሪው ትዳራችን ጎጇችን ብትንትን አደረገው፣ ብትንትን አደረገው። ገና የ6 ወር ሕፃን እንደያዘሽ የካህን ሚስት ናት። እኔም ክህነቴን ሰበረው። ይህ ሁሉ መከራ ለእኔ ብቻም ሳይሆን ጭና ለተወለደ ሁሉ ለሁሉም ሕዝብ በእያንዳንዱ ደርሶታል።
በጥላቻ ልቡ የናወዘው የአሸባሪ ቡድን በጭና ቀበሌ ባከናወነው ጭፍጨፋ ባል ያለ ሚስት፣ በዕድሜ የገፉ አረጋውያን እናቶች ደግሞ ያለ ጧሪ ቀባሪ እንዲቀሩ አድርጓል።
መጥቼ ባስጠይቅ እነሱ ነው ያለች ተባለ። እንደገና እሱ ባለቤትየው ደወለ ወደ ልጄ ቤት። እኔ መዛ እንግዲህ አምናለች ስል አሁን ነው ዛሬ ነው የሰማው። ሳለቅስ ውጊያ ድሬ እናትዬ አባትየው ወጥቶ እንደጠፋ ነው ወይ እነዛ ተሸከሙ ያጎቶቿ ልጆችም ተሸክመው እንደሄዱ ተባሉ። አዛው እያለቀስኩ አሁን ሰማሁ እናትዬ ወዲህ።
በንጹሐን ደም እጁ የጨቀየው የአሸባሪ ቡድን ቀደም ብሎም ቢሆን ከአማራ ጋር ሂሳብ አወራርዳለሁ ብሎ የተነሳ በመሆኑ በጭና ያደረገው ጭፍጨፋም ሰይጣንን የሚያስንቅ እንደሆነ የአካባቢው ነዋሪዎች ይናገራሉ።
አስሮ የሚገድል አረመኔ የሆነ በምን የተፈጠረ ያልሆነ ታሪክ የማይሰራው ስራ ከማይካድራ የባሰ በጭና ቀበሌ በዳባት ወረዳ በቅኑስ ወረዳ ግፍ ፈጽሞበት ወጣ አረመኔው ቡድን። እስከ መቼ ነው እንደዚህ የምንቀጥል? እኛውን ከዛ ማዶ ተከዚህ ማዶ አስቀምጠን እየተበላን አንኖርም።
በዳባት ወረዳ በህወሓት የተፈጸመው ጭፍጨፋ ለአካባቢው ማህበረሰብ ከልብ መሰበር ባሻገር መራቃቸውን ዋጥ አድርገው በወኔ ለቀጣዩ ፍልሚያ እንዲዘጋጁ አድርጓቸዋል። በእልህና አትንኩኝ ባይነት ስሜት ይህንን ቡድን አይቀጡ ቅጣት እየቀጡት ይገኛሉ።
ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛሬ ለዚህ እንዴት ብለን ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን እንጂ።
እንደተለመደው ሁሉ የምዕራባውያን መገናኛ ብዙሃንና የሰብአዊ መብት ተሟጋቾች ነን ባይ ተቋማት አሁንም ጆሮ ዳባ ልበስ ብለዋል። ኢትዮጵያውያን ግን ይህንን ግፍ ዓለም እንዲያውቀው በትዊተር የማህበረሰብ የትስስር ገጽ ውጤታማ ተጋድሎ ሲያደርጉ አምሽተዋል። የዚህን ነውረኛ አሸባሪ ቡድን ተግባር ዓለም እንዲያወግዘውም 150 ሺህ የሚጠጉ ትዊቶችን በማድረግ በዲጂታል ዲፕሎማሲው ዘርፍ አኩሪ ጀግንነት ፈጽመዋል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። አራት ማዕዘን ዜናም እንደቀጠለ ነው። አሸባሪው የህወሓት ቡድን ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በዋግ ኽምራ ብሔረሰብ አስተዳደር ዞን ጻግብጂ ወረዳ ያስገነባውን ደረጃውን የጠበቀ አንደኛ ደረጃ ትምህርት ቤት አውድሞታል። አትሌት ኃይሌ ገብረስላሴ በብሔረሰብ አስተዳደሩ በዳስ ጥላ ስር የሚማሩ ተማሪዎችን ችግር ለመፍታት ያስገነባው የገልኩን አንደኛ ደረጃ ትምህርት ቤት ደረጃቸውን የጠበቁ የመማሪያ ክፍሎች የነበሩት ነው። ግንባታው በ2011 ዓ.ም ተጀምሮ በዚሁ ዓመት መጠናቀቁንና በ2012 ዓ.ም ም ተማሪዎችን ተቀብሎ ማስተማር እንደጀመረ የወረዳው ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ለኢዜአ ገልጸዋል። ትምህርት ቤቱ በዳስ ክፍል ይማሩ የነበሩ 510 የሚሆኑ የአንደኛ ደረጃ ተማሪዎችን ተቀብሎ ደረጃቸውን በጠበቁ ክፍሎቹ የመማር ማስተማር ስራውን እያከናወነ ቢቆይም ሕዝብን ሰላም በማሳጣት ሀገር በማፍረስ ቆርጦ የተነሳው አሸባሪው ህወሓት በፈጸመው እኩይ ተግባር ከፍተኛ ውድመት እንደደረሰበት ተናግረዋል። ይህ አሸባሪ ቡድን ባደረሰው ጉዳትም የትምህርት ቤቱ የመማሪያ ክፍሎች መስታወት፣ በርና መስኮቶች፣ የተማሪዎች መቀመጫ ወንበርና አጋዥ መጻሕፍት መውደማቸውን ኃላፊው አያይዘው ገልጸዋል። በተጨማሪም በትምህርት ቤቱ የአስተዳደር ህንፃ ውስጥ የሚገኙ የመምህራን መገልገያ ጠረጴዛና ሼልፍን ሙሉ በሙሉ ከጥቅም ውጭም አድርጎታል ነው የተባለው። የሽብር ቡድኑ በፈጸመው ጥቃትም ተማሪዎች ተመልሰው በዳስ ጥላ ስር ለብርድና ለፀሐይ እንዲጋለጡ ማድረጉን አብራርተዋል። ከቡድኑ በትምህርት ቤቱ ላይ የፈጸመው ጥቃት ለህፃናት፣ ለህዝብ ብሎም ለእውቀትና ለትምህርት መስፋፋት ደንታ እንደሌለው ከማረጋገጡም በላይ እንደተናገረው ሀገር ለማፍረስ እስከምን ድረስ መሄድ እንደሚፈልግ በተግባር ያሳየበት መሆኑን ጠቁመዋል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የአካባቢውን ታዳጊዎች ከዳስ ትምህርት ቤት ለማውጣት በሰጠው ትኩረት በአጭር ጊዜ ውስጥ ደረጃውን ጠብቆ ያስገነባውን ትምህርት ቤት አስመርቆ ለአካባቢው ማህበረሰብ ቢያስረክብም የህፃናቱ የደስታ እንባ ሳይደርቅ ነበረ በአሸባሪ ቡድኑ ለውድመት የተዳረገው። የኢትዮጵያውያን ሁሉ ጠላት የሆነውን አሸባሪውን የህወሓት ቡድን ለማጥፋት ከመከላከያ ሰራዊት ጋር በመሆን እየተፋለሙ እንደሚገኙ በማይጠብሪ ግንባር የተሰማሩ የኦሮሚያና የደቡብ ክልሎች ሚሊሻዎች ገለጹ። በውጊያዎች ላይ በመሳተፍ ድል እያስመዘገቡ መሆኑን የሚያነሱት የሚሊሻ አባላቱም በቀጣይም አሸባሪ ቡድኑን እስከ መጨረሻው ለመደምሰስ ቁርጠኛ መሆናቸውን ተናግረዋል። ይሄ ነው ዋጋቸው።
አሸባሪው የህወሓት ቡድን ኢትዮጵያን ለመበታተን ሲኦል እንኳን ከመግባት እንደማይመለስ መናገሩን ኢትዮጵያውያን በጆሯቸው ሰምተዋል። ታዲያ ይህ እኩይ ቡድን በኢትዮጵያ ሕልውና ላይ የደቀነውን አደጋ የተረዱ ሁሉ እጃቸውን አጣጥፈው አልተቀመጡም። ይልቁንም መሳሪያቸውን ወልውለው የጥፋት ኃይሉን ዋጋውን ለመስጠት ተማማሉ እንጂ። ከኦሮሚያ ክልል የመጡ በማይጸብሪ ግንባር ከመከላከያ ሰራዊት ጋር በመሆን አሸባሪ ቡድኑን እየተፋለሙ የሚገኙት ሚሊሻዎችም ለጥፋት ኃይሉ ዋጋውን እየሰጡት መሆኑን ይናገራሉ።
መከላከያ ጋር ተቀላቅዬ ውጋ እዚህ አካባቢ ጀመርኩ። ውጋ በጥሩ ሁኔታ እያካሄድን ጁንታን ወደ ላይ አጠፍተናል።
በዚህ ተራራ ላይ ያደረግነው ድል ላይ ብዙ ጁንታዎች ደምስሰን ጁንታውን ቦታ አስለቅቀን አሁንም ለወደፊቱም ኢትዮጵያን ለመድፈር የምትመጣው ጠላት ሁላ ከስራችን ተቆጣጥረን ለወደፊቱም ለመቀጠል እንሞክራለን ብዬ አስባለሁ።
አርሲ ዞን ከጢዮ ወረዳ ከወዳ ዳዋታ ቀበሌ ገበሬ ማህበር ነው የመጣሁት። ወራሪው አሸባሪው ጁንታው እቺን ሀገራችንን ቆራርሶ ከፋፍሎ የራሱን ጥቅማ ጥቅም ለማግበስበስ የህዝብን ሉዓላዊነትና አንድነትን ለመሸራረፍ በሚሞክርበት ጊዜ እኔስ ምን እጠብቃለሁ? ወገኔን፣ ህዝቤን፣ ሀገሬን ራሴንም አድናለሁ ብዬ ወደዚህ ወደ መከላከያ ሰራዊት መጥቻለሁ።
በተመሳሳይ ከደቡብ ክልል የመጡ ሚሊሻዎችም ለሀገር ሕልውና መጠበቅ ከመከላከያ ሰራዊት ጎን በመሆን እየተዋደቁ ነው።
ከጅንካ ከደቡብ ኦሞ ነው የመጣው። 2 ቀን ተዋግተናል። እዚህ ያለ አቀበት ላይ እኛ ነው አንደኛው ምሽግ ሰብረን የገባ ነው። ጁንታው ያው የማረክ ነው አለ፣ ገደልም የገባ አለ፣ እንዳለ በቃ እንዳለ አልቋል። ወደ የለም ጁንታ የሚባል
የመጣሁት ከደቡብ ኦሞ ጅንካ ከተማ ነው። ጁንታው ያው የአማራ ብቻ ጠላት ወይም የመከላከያ ብቻ አድርገን መወሰን የለብንም። የሙላ የኢትዮጵያ ጠላት ነው። ስለዚህ እኛ እዚያው ነን በሚዲያም በምንም ስናየው፣ ስለዚህ እኛም እንደ ወጣትነት ይሰማናል። ተሰምቶን እዚያ እስከዚህ ያው ለወታደሩም ትንሽ ብናግዛቸው፣ በሚዲያም ዝም ብለን በፌስቡክ ከምናግዝ በአካል ብናግዝ የሚለውን እዚያ ተነሳስተን መጥተናል።
ከሁለቱም ክልሎች የመጡ ሚሊሻዎች ሰሞኑን በነበሩ ውጊያዎችም ተሳትፈው አሸባሪ ቡድኑን ከሌሎች የጸጥታ ኃይሎች ጋር በመሆን ድባቅ መምታታቸውን ይናገራሉ።
ደባርቅ በሚባለው አካባቢ ላይ ቆርጦ ሸርፎ ለማድረግ ያደረገው ሙከራ በታላቅ ተጋድሎ ከመከላከያ ሰራዊት ጋር ድል ነስተነዋል። በቂ የሚባለውንና ትልቅ ተግዳሮትን ሊያደርስ በመጣበት ሰዓት እኛ በበቂ ምላሽ ከመከላከያው ጎን በመቆም የተቻለንን አክል ሰርተናል። ድባቅ ከተነዋል።
ከአርሲ ዞን ነው መጣ፣ ከጎለጎታ ቀበሌ። እኔ ከመጣው ከዛው ጁንታ አገሪቱን ሲያወርስ 30 ዓመት ሙሉ አገሪቱን በዝብሶ የበላው፣ አሁን ደግሞ የበላውን ባጀት ዞሮ ኢትዮጵያን ለመውጋት ስለሆነው ከዛ ተነስተን እሱን ለማጥፋት ነው መጣን። አሁን ወደዚህ ወደዛ ስትሄድ ሬሳ ሬሳ ብቻ ነው እሱ ጁንታው። ከዛ ጭኖ የመጣው እንዳለ ዲሽቃ፣ ብሬን፣ ስኔፈር፣ ክላሽ ጥሎ ነው ሄደ። ጥሎ ያሄደ ነገር የለም እንዳለ።
አሸባሪ ቡድኑ የጋራ ጠላት በመሆኑ በኢትዮጵያውያን የጋራ ክንድ እስከ መጨረሻው ሊደመሰስ እንደሚገባም ይናገራሉ።
እኛ ኢትዮጵያን ለመጠበቅ፣ ዳር ድንበር ለመጠበቅ ነው ከኦሮሚያ መጣን። ዛሬም ነገን ኢትዮጵያ አንድ ናት፣ አንድ ናት። ጁንታው አፈር እናስገባለን፣ እናጠፋለን ጁንታው።
ይሄ የአንድ ብሔር ብቻ ጠላት አይደለም፣ የኢትዮጵያ ጠላት ነው። እኛም የኢትዮጵያ ጠላት ነው ብለን ስራችን ጥለን የመጣ ነው። ንግድ ማህበረሰብ ራሳችን ሰራ ነበር። ያን ትተን ይህ ጁንታ ካልጠፋ ሰላም የለም፣ የኢትዮጵያ ጠላት ነው፣ መቀርሳ ነው ብለን ይህን ለማጥፋት ነው ከደቡብ ኦሞ ከጅንካ ተነስተን የመጣ ነው እዚሁ።
አገር እንግዲህ ኢትዮጵያ እንዳትፈርስ እነኚህ ጁንቶች ኦሮሚያ፣ አማራ፣ እከሌ እከሌ ብሎ ሲያፈርሱ ስለፈለጉት እቺ ኢትዮጵያ የምትባለውን እንዳታፈርስ ብዬ ከኦሮሚያ ክልል ተመርጥቼ መጣው። ስመጣው ተገናኘን ከጁንታ ጋር። ጁንታውን አባሬ እስካሁን እንግዲህ ከእግዚአብሔር ጋር አለው።
አንድነታችን ለማጠናከር ያው ብሔር ብሔረሰቦች ሁሉም ተቀላቅለን ተደባልቀን ይሄ ጁንታውን የአንድ ክልል ብቻ ለራሱ ብቻ የሚያስበውን እኛ የጋራችን ሆነን ደግሞ ኢትዮጵያችን አንድ ለማሰኛት ያው ለወደፊቱም ኢትዮጵያ እንዳለት ያው ከብሔር ብሔረሰቦች ጋር ተስማምተን የምንሰራ መሆኑን ለሁሉም ኢትዮጵያ አስተላልፍ እፈልጋለሁ።
የአካባቢው ህብረተሰብ አስፈላጊውን ድጋፍ በማድረግ እውነተኛ ደጀንነቱን እያሳያቸው ስለመሆኑም ተናግረዋል።
በቃ እንጀራው እስከ ጫካ እስከ ምሽግ ድረስ ይመጣል። እንጀራው ውሃም የሚያመጣ ነገር የለም። እዛው ቆሎም ተቆልቶ ይመጣል። እንጀራም ስጋም።
በጣም ነው እዚህ ያለው ህብረተሰብ በጣም እኛን የተባበሩት በእንጀራም በፍትፍቱም በምንም በቆሎም በምንም እኛ በቃ ያው ቤት እንዳለ ማለት ነው በቃ።
የሚሊሻ አባላቱ ሰሞኑን በነበሩት ውጊያዎች ለተመዘገበው ድል የነበራቸው ሚና የጎላ እንደነበረም የመከላከያ ሰራዊቱ ከፍተኛ አመራሮች ገልጸዋል። ለኢቲቪ ይህነው ዋጋቸው ከደባርቅ።
አሸባሪው የህወሓት ቡድን የዓለም አቀፉን ማህበረሰብ ትኩረት ለመሳብ በትግራይ ክልል ሰዎች በረሃብ እየሞቱ ነው የሚል የሐሰት መረጃ እያሰራጨ ነው። መንግስት ለክልሉ የእርዳታ እህል የማድረሱን ሀቅ በመካድ ሰዎች በረሃብ እየሞቱ ነው የሚል የሐሰት መረጃውን የሚያሰራጨው የሽብር ቡድኑ አሁንም ማደናገሩን ቀጥሏል። ሰናይት ንጉሴ።
አሸባሪው የህወሓት ቡድን መንግስት ለትግራይ ሕዝብ በማሰብ የሰጠውን የተናጠል ተኩስ አቁም ውሳኔ ባለመቀበል አጎራባች ክልሎች ላይ ወረራ ፈጽሟል። በዚህም ራሱን እንደ ጀግና በመቁጠር የተለያዩ የሐሰት መረጃዎችን ሲያሰራጭ ቆይቷል። ኢትዮጵያውያን በወሰዱት የጋራ እርምጃ ቡድኑ የወረራቸውን አካባቢዎች ማስለቀቅ ሲጀመር ደግሞ አሁንም በሐሰት ተወልዶ በሐሰት ያደገው የአሸባሪ ቡድኑ በትግራይ ሕዝብ ላይ የዘር ማጥፋት እየተፈጸመበት ነው በሚል የተለመደ የሐሰት ፕሮፓጋንዳውን ያሰራጫል። ሰሞኑን በጦር ሜዳ እየደረሰበት ያለውን ሽንፈት መቋቋም ያልቻለው አሸባሪው የህወሓት ቡድን ከዚህ ቀደም የተጠቀመበት በትግራይ ክልል አስገድዶ መድፈር እንደ ጦር መሳሪያ አገልግሏል፣ በትግራይ ሕዝብ ላይ የዘር ማጥፋት ተፈጽሟል የሚለው የሐሰት መረጃ በዓለም አቀፉ ማህበረሰብ እውነት አለመሆኑ ሲታወቅበት ደግሞ የተለየ የማደናገሪያ ሀሳብ ይዞ ብቅ ብሏል። በትግራይ ክልል ሰዎች በረሃብ እየሞቱ ነው በሚል የሐሰት መረጃ እያሰራጨ ነው። ይሁንና ቡድኑ ይህንን ቢልም በራሱ መገናኛ ብዙኃን እያሰራጨው ያለውና መሬት ላይ ያለው እውነት ግን ከዚህ የተለየ ነው። በትግራይ ክልል የተለያዩ አካባቢዎች ለአሸባሪው ቡድን የገንዘብና የስንቅ ድጋፍ ሲደረግ ማሳየቱ በረሃብ ሰዎች እየሞቱ ባሉበት ክልል ውስጥ በዚህ መልኩ ስንቅ ማቅረብ ይቻላል ወይ የሚለውን ጥያቄ የሚያጭር እውነት ሆኗል። በዚህ ምክንያት አንዳንዶቹ የማደናገሪያ ሀሳቦቹን እየደጋገመና አዳዲስ እየፈጠረ እንደ ከዚህ በፊቱ የዓለም አቀፍ ማህበረሰብን ትኩረት ለማግኘት የሚሄድበት መንገድ ቀጥሏል። የኢትዮጵያ መንግስት ግን አሁንም የሽብር ቡድኑን ትንኮሳዎች በመመከት ለትግራይ ሕዝብ እርዳታ እንዲደርስ እየሰራ ይገኛል። በቅርብ ቀናት እንኳን የእርዳታ እህል የጫኑ ከ100 በላይ ተሽከርካሪዎች መቀሌ እንዲገቡ አድርጓል።
ዓለም አቀፍ የመገናኛ ብዙኃን በኢትዮጵያ ጉዳይ ላይ እያወጡት ያለውን ዘገባ አሁንም አጠናክረው ቀጥለዋል። ሲኤንኤን ከሰሞኑ በሁመራ የትግራይ ተወላጆችን በሚመለከት ያወጣው ዘገባም በመረጃ ያልተደገፈና አድሏዊነት የታየበት ሪፖርት መሆኑም ተገልጿል። ተስፋዬ ጫኔ።
Let's bring you some breaking news now out of Ethiopia's Tigray region.
የኢትዮጵያን ወቅታዊ ሁኔታ በቅርበት የሚከታተሉ ዓለም አቀፍ የመገናኛ ብዙኃን የሚያወጧቸው ሪፖርቶች ሙሉ ለሙሉ በሚባል ደረጃ ከእውነት ጋር የተጣሉ ስለመሆናቸው በርካታ ማሳያዎች አሉ። ከነዚህ ዓለም አቀፍ የመገናኛ ብዙኃን መካከል ደግሞ መቀመጫውን አትላንታ ጆርጂያ ያደረገው ሲኤንኤን የመገናኛ ብዙኃን ከሰሞኑ ያወጣቸው ዘገባዎች ለዚህ ትልቅ ማሳያ ናቸው። በተለይ ደግሞ ከሱዳን የተጠናቀረው የሲኤንኤን ሪፖርት በርካታ መመዘኛዎች የተቋሙን ወገንተኝነት በግልጽ ያመላከተ ነው። መገናኛ ብዙኃኑ ሪፖርቱን ያጠናቀረበት መንገድ በሌላ ሁለተኛ ወገን ያልተረጋገጠ መረጃ ከመሆኑም በተጨማሪም በኢትዮጵያ ወገን ስለ ጉዳዩ ምንም ማብራሪያ ለመጠየቅ የሄደበት ርቀት የለም። ነገሩ እውነት ሆኖ አስክሬኑ ወንዝ ላይ ተገኝቷል ቢባል እንኳን በእርግጥም አስክሬኑ የትግራይ ተወላጆች መሆኑን አይቶ ማረጋገጥ ለሲኤንኤን ጋዜጠኛ ብቻ የተሰጠ መክሊት መሆን ይጠበቅበታል። ምክንያቱም ሪፖርቱ የተገኘው አስክሬን የትግራይ ተወላጆች ነው ከማለቱ በፊት ተጨማሪ ሳይንሳዊ ማስረጃዎችን ማቅረብ ይጠበቅበት ነበር። የህወሓት የሽብር ቡድን በጦር ሜዳ ሽንፈትን ማስተናገድ ሲጀምር የተገደሉበትን ተዋጊዎች አስክሬን ጭኖ በመውሰድ በጅምላ መቅበርና ቀሪዎቹን ደግሞ ወደ ወንዝ እየጣለ ነው በሚል መንግስት መረጃዎችን ይፋ ሲያደርግ ቆይቷል። ዛሬ ላይ በምርመራ ጋዜጠኝነት ስም ሰፊ ልብ ወለድን ያሳተመው ሲኤንኤንን ጨምሮ ሌሎቹ ዓለም አቀፍ የመገናኛ ብዙኃን ይህንን ጉዳይ ለማጣራትና ዘገባ ለመስራት አልደፈሩም። ከዚህ በተጨማሪም የህወሓት የሽብር ቡድን በአፋር ክልል ጋሊኮማ የተፈናቃዮች መጠለያ የሚገኙ ከ200 በላይ ህጻናትና እናቶችን ሲረሽን እነዚሁ የመገናኛ ብዙኃን ከሰዓታቸው የደቂቃዎችን ሽፋን መስጠት አልፈለጉም። በሰሜን ወሎ ዞን አጋምሳ የተሰኘችው የገጠር ቀበሌና ነዋሪዎቿ በህወሓት የሽብር ቡድን ወደ አመድነት ሲቀየሩ ሲኤንኤን የመገናኛ ብዙኃን ጆሮ ዳባ ከማለት ውጭ አንዳች ነገርን አልተነፈሰም። የኢትዮጵያ ብሮድካስት ባለስልጣንም እነዚህም መሰል ዘግናኞችን እንዲያጣሩ ለመገናኛ ብዙኃን ፍቃድ ቢሰጥም አንድም የመገናኛ ብዙኃን ወደዚህ ብቅ ብሎ እውነቱን ለማጣራት ድፍረቱን አላገኘም።
ሽብርተኛው ቡድን ወደ አጎራባች አፋርና አማራ ክልል ተስፋፍቶ ከገባ በኋላ የፈጠራቸው ያሉ ጉዳቶች በጣም ከፍተኛ የሆኑ ሰብአዊና ቁሳዊ የሆኑ ጉዳቶች አሉ። እነዚህን ጉዳቶችን ለመዘገብ በፊት ትግራይ ክልል ሄዶ ሁኔታዎችን ለመዘገብ ከሚፈልገው የአነስተኛ ኃይል፣ አነስተኛ ወጪ፣ even የሚወስደው risk ደረጃ ደግሞ አነስተኛ ነው። ግን አማራና አፋር ክልል ላይ ልዘግብ ፍቃድ ስጡኝ ብሎ የዘገቡ የጠየቁ ሚዲያዎች ከሁለት አይበልጡም።
ሲኤንኤን በሌላኛው ዘገባው ደግሞ ስለ ጠቅላይ ሚኒስትር አብይ አህመድ ሰፊ ዘገባን ያስነበበ ሲሆን፣ በዚህኛው ሪፖርትም የጋዜጠኝነት ውሃ ልክ ነኝ የሚለውን ትልቅ ተቋም እውነተኛ ማንነት ያጋለጠ ሆኗል። ሲኤንኤን በዚህኛው ዘገባ ያካተታቸው ቃለ መጠይቅ ተደራጊዎች ለኢትዮጵያ ጥላቻ ያላቸው ከመሆናቸውም በላይ የህወሓት የሽብር ቡድን አስተሳሰብ አቀንቃኞች ብቻ መሆናቸውም ነገሩን የታሰበበት ለመሆኑ ማሳያ ነው። የክራይሲስ ግሩፕ ተንታኝ እንደነበርና በኢትዮጵያ በነበረበት ጊዜ ድብቅ የፖለቲካ ስራዎችንና የህወሓት ምርጫ ለመታዘብ ሲንቀሳቀስ ተገኝቶ ከሀገር የተባረረው ዊሊያም ዳቪሰን አንዱ የሲኤንኤን ቃለ መጠይቅ ተደራጊ ነው። ኢትዮጵያን በዲፕሎማትነት ሲያገለግል የነበረውና በኋላም ሀገሩን ከድቶም በዚያው የቀረው ብርሃነ ኪዳነ ማርያም ሌላኛው የሲኤንኤን ቃለ መጠይቅ ተደራጊ ሲሆን፣ ሌሎችም በዚህ ዘገባ የተካተቱት ግለሰቦች ኢትዮጵያን በዓለም አቀፍ አደባባይ ለማሳጣት ሆነ ተብለው የተመረጡ ናቸው። እርግጥ ነው ሁሉም የመገናኛ ብዙሃን በሚባል ደረጃ አሁን ላይ በኢትዮጵያና ኢትዮጵያውያን ላይ ከዘመቱ ሰነባብተዋል። አሁንም ይህንን ተግባራቸውን አጠናክረው የቀጠሉ ሲሆን፣ ሁሉም ሀገር ወዳድ ዜጋም ይህንን ቀጥተኛ ያልሆነ ጦርነት መመከትና ሀገር የገባችበትን የህልውና ዘመቻ በድል እንድታጠናቅቅ የድርሻውን ማበርከት ይጠበቅበታል።
ነጻነት ለሜሳ እባላለሁ። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነኝ። መላው የኢትዮጵያ ሕዝብ፣ የድርጅታችን የስራ አመራር ቦርድ አባላት፣ ከፍተኛ የስራ አመራር አባላት፣ የድርጅታችን ሰራተኞች በአጠቃላይ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። የኢትዮጵያ መድን ድርጅት በ2013 ዓ.ም የበጀት ዓመት ውስጥ በርካታ ስኬቶችን አስመዝግቧል። በዓመቱ ውስጥ ወደ 3.2 ትሪሊየን የሚደርስ ስጋት በመሸከም 6.1 ቢሊዮን አካባቢ አረቦን ገቢ አስመዝግቧል። በ2014 ደግሞ እንደዚሁ ድርጅታችን እንግዲህ በርካታ እቅዶችን ይዞ ወደ ስራ ገብቷል። የአረቦን ገቢውን በከፍተኛ ሁኔታ ለማሳደግ፣ እንደዚሁም ትርፉን ለማሳደግ፣ የተለያዩ ስራ እድሎችን ለመፍጠር፣ የተለያዩ ፕሮጀክት ስራዎችንም ለመስራት፣ በቴክኖሎጂ ድርጅቱን የቴክኖሎጂ አቅም ለማሳደግ፣ የተለያዩ ሶፍትዌሮች በድርጅቱ የሚጠቀምባቸውን ሶፍትዌሮች ለማሻሻል በርካታ እቅዶችን ይዞ ወደ ስራ የገባበት ሁኔታ ነው ያለው።
መልካሞች የበዙባት ሀገር ብልጽግና ሩቅ አይሆንባትም ሲሉ ጠቅላይ ሚኒስትር አብይ አህመድ የመልካምነት ቀንን አስመልክተው መልእክት አስተላለፉም። መልካምነት በማንኛውም ሁኔታ ቦታና ጊዜ ለሰው ልጆች ሕይወት የሚበጀውን ነገር ማድረግ ነው። መልካምነት ቀናነትን፣ መስጠትን በውስጡ ይዟል ብለዋል ጠቅላይ ሚኒስትሩ። መልካሞች የበዙባት ሀገር ብልጽግና ሩቅ አይሆንባትም ሲሉም በማህበራዊ ትስስር ገጻቸው ላይ መልእክታቸውን አስተላልፈዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በዛሬው የመልካምነት ቀን በክረምት በጎ ፈቃድ የታደሱ 1845 ቤቶችን ለነዋሪዎች አስረክበዋል። ጥላሁን ካሳ ይህን የተመለከተ ዘገባ አዘጋጅቷል።
እነዚህ ቤቶች የተያዘው ክረምት እንደተጀመረ በሁሉም ክፍለ ከተሞች ከጉስቁልናቸው የተነሳ ፈርሰው ታድሰው ርክክብ የተፈጸመባቸው ናቸው። በበጋ ፀሐይ፣ በክረምት ደግሞ ዝናብ ከማስገባታቸው ባለፈ ውሎ ለማደርም ፈታኝ እንደነበሩ ነው በጉለሌ ክፍለ ከተማ ወረዳ 5 የእድሉ ተጠቃሚ የሆኑ አቅመ ደካማ ነዋሪዎች የሚናገሩት።
ያፈስብኛል። ሳህን ደቅኜ ነው ልጄ ሙት እኔ ልሙትልህ። ሳህን ደቅኜ ኧረ መቼ ይሆን አልኩ። ሌሊት ተነስቼ ላይ ላይ ደፍቼው ኧረ መቼ ይሆን የምታልፈው መድኃኒዓለም እኔስ ያንተ ፍጡር አይደለሁም መሰለኝ ብዬ ያልኩበት ቀን አለ። በስተርጅና እስካሁንስ በጉልበት የበላው ጋገራም ጋገርኩ፣ እንጦጦም ወጣሁ፣ የትም ደረስኩ፣ እዚህ ደረስኩ። አሁን ምን ታደርገኝ ይሆን እንደ ቸርነትህ ስል ይህ አሁን ተብርሃን ተፀሐይ።
እንዴት ነው ቤቱ?
አፈር ነበረ መግቢያም እንዲህ አጎንብሼ መውጣት እንትን ማለት ነበር የሚያቅተኝ። እግዚአብሔር ተመሬት አንስቶ ሰው አደረገኝ ይላለሁ።
በክረምቱ መግቢያ የአዲስ አበባ ከተማ አስተዳደር 2000 የሚሆኑ የአቅመ ደካማ ቤቶችን ለማደስና መሰል የክረምት በጎ ፍቃድ ስራዎችን ለማከናወን ግብ ጥሎ ወደ ተግባር መግባቱ አይዘነጋም። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የተገኙበት የጉለሌ ክፍለ ከተማን ጨምሮ ግንባታቸው የተጠናቀቁ 1845 ቤቶች በዛሬው ዕለት በሁሉም ክፍለ ከተሞች ርክክብ ተፈጽሞባቸዋል። 545ቱ ቤቶች ደግሞ በግንባታ ሂደት ላይ የሚገኙ ሲሆን እስከ መጪው መስከረም ወር መጨረሻ ይጠናቀቃሉ ተብሎ ይጠበቃል። በግንባታቸው የፌዴራል ተቋማትና የተለያዩ የህብረተሰብ ክፍሎች መሳተፋቸውን ለማወቅ ተችሏል።
ይህ የበጎ ስራ በመልካምነት ቀን ተጠናቆ ነው ፍጻሜውን ያገኘው። በጉለሌ ክፍለ ከተማ ተገኝተው ግንባታውን የመረቁት ወይዘሮ አዳነች አቤቤ መልካምነት መገለጫችን ነው ብሏል።
እያከበርን ያለነው የመልካምነት ቀንን ነው። መልካምነት ለኢትዮጵያዊነት መገለጫ ነው። መልካምነት ሁላችንም ጋር አለ፣ ውስጣችን ነው ያለው። አንዳችን ለሌላችን መልካም ከመመኘት መልካም ከማሰብ ይጀምራል። ሀሳብ ነው ወደ ተግባር የሚቀየረው። ኢትዮጵያዊነት አንዱ ማሳያችን መልካምነት ነው ካልን ሁላችንም በ2014 መልካሞች ለመሆን ለራሳችን ቃል እንግባ።
ሁሉም ቢረዳዳ ኢትዮጵያ ያለመችውን ከማሳካት የሚያግዳት የለም ብሏል ምክትል ከንቲባዋ። መልካም ለመሆን ሰው መሆን ብቻ በቂ ነው የሚለውንም ጠቅሷል። ባለሀብቶችና ክፍለ ከተማው ባደረጉት ትብብር ለበርካታ አቅመ ደካሞች የማዕድ ማጋራትና የዓመት በዓል ስጦታዎችም ተበርክቷል።
ህብረተሰቡ አዲሱን ዓመት በቆየው የመረዳዳትና የአብሮነት ባህል ላይ የዘማች ቤተሰቦችንና ለችግር የተጋለጡ ዜጎችን ታሳቢ በማድረግ እንዲያከብረው የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ጥሪ አቀረበው። ወቅታዊ ፈተናዎች ከቆዩ ማህበራዊ ችግሮቻችን ጋር ተደማምረው መረዳዳትን አጥብቀን የምንሻበት ጊዜ ላይ ደርሰናልን ብለዋል። መቅደስ ጥላሁን።
ከግለሰባዊነት ማህበራዊነት የሚልቅበት፣ ቤተሰባዊነትና ጉርብትና የሚደምቅበት ነው በዓል በኢትዮጵያውያን። እንደ ዘመን መለወጫ ያለ በዓል ደግሞ አሮጌን ሸኝቶ አዲስ ለመቀበል ተስፋ የሚሰነቅበት፣ ያለፈን መጥፎ ትዝታ ላለማሻገር በይቅርታ የሚሻርበት የመሻገሪያ በዓል ነው። ዘንድሮ አዲሱን ዓመት ኢትዮጵያውያን ጦርነትና የኮቪድ ጫና በፈጠሩት ቀውስ ውስጥ ሆነው ይቀበሉታል። ነገን የተሻለ ይሆናል የሚል ተስፋን በመሰነቅ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም መንግስትና ሕዝብ ሀገርን ለመጠበቅ ያሳዩት ቁርጠኝነት ችግሮቻችንን መሻገር ለመቻላችን ተስፋ መሆናቸውን ይገልጻሉ።
አዲስ ዓመት ሁልጊዜም በአዲስ መንፈስ የምንቀበለው ነው። አሁን በእርግጠኝነት ኢትዮጵያ ከገባችበት አስቸጋሪ ሁኔታ ውስጥ የምትወጣበት ብሩህ ዘመን ይሆናል ብዬ ነው ተስፋ የማደርገው።
በቆዩ ማህበራዊ ችግሮቻችን ላይ በአሸባሪው የህወሓት ቡድን ምክንያት የተፈጠረው ጦርነትና ኮቪድ በኢኮኖሚ ላይ ያሳደረው ተጽዕኖ ተደምሮ መፍትሄ የሚሹ ማህበረሰባዊ ችግሮቻችን ከፍ ብለዋል። የተረጋጋ የማህበራዊ ስርዓት አለመኖር ለችግሮች አፋጣኝ ምላሽ እንዳይሰጥ አድርጓል ያሉት ሚኒስትሯ፣ ሚኒስቴር መስሪያ ቤቱም የማህበራዊ ስርዓት ግንባታ ላይ እየሰራ እንደሚገኝ ገልጸዋል።
የተረጋጋ የማህበራዊ ስርዓት መዘርጋት አለበት ብዬ አምናለሁ። ችግሮች ሲመጡ ብቻ የምንሮጥበት ሳይሆን ነገር ግን የማህበራዊ ችግሮችን ለመፍታት ተዘጋጅቶ የሚጠብቅ system ያስፈልገናል። ስለዚህ አሁን ጅምር ስራዎች አሉ። ባህር ስለሆነ ስራው ሁል ጊዜ ጨርሰሹ ጨርሼ ውጤት አምጥቻለሁ የሚባልበት አይደለም። እንደ መንገድ ገንብተሽ የሚታይ አይደል፣ ሰው ላይ የሚሰራ ነው እና በአዲሱም ዓመት launch ለማድረግ ያሰብነው በተለይ የማህበረሰብ ውህደት ከመንግስት ጋር፣ መንግስት ከማህበረሰቡ ተነጥሎ የሚሰራ አካል ሳይሆን የማህበረሰቡ አካል እንደሆነ ህዝቡም በዛ ልክ መገንዘብ እንዲችልና የመረዳዳትን መንፈስ እኔም ለወገኔ በሚል ትልቅ ሞቶ እናሳልፋለን ብለን ነው ያሰብነው።
በዓልን በቆየው የመረዳዳትና የአብሮነት ባህል ላይ የዘማች ቤተሰቦችንና ለችግር የተጋለጡ ዜጎችን ታሳቢ በማድረግ እንዲከበርም ጥሪ አቅርበዋል።
በዓልን መብላት መጠጣት ብቻ ሳይሆን የዘማች ቤተሰቦች ይኖራሉ፣ ለችግር ተጋላጭ የሆኑ ቤተሰቦች ይኖራሉ። እያንዳንዱ sector family እንዲኖረው፣ community ውስጥ family እንዲኖረው፣ ቤተሰብ እንዲኖረው፣ ከዛ ቤተሰብ ጋር ደግሞ እጅና ጓንት ሆኖ ዘለቄታዊ የሆነ ድጋፍ እንዲሰጥ ሰው ጎዳና ላይ እስከሚወጣ ድረስ መጠበቅ የለብንም።
አጠቃላይ ተፈጥሮ በመስከረም በአንድነት ይዋባል። ገጸ ብዙ የሆነው ኢትዮጵያዊ ደግሞ ፍቅሩ፣ መተባበሩና መደጋገፉ ከሌላው ጊዜ በተለየ በክረምቱ ተጸንሶ በአዲስ ዓመት ይወለዳል።
በረሃሌን እወራለሁ ብሎ የመጣው የህወሓት የሽብር ቡድን በአሰዳ ግንባር ሙሉ በሙሉ ተደመሰሰ። የሽብር ቡድኑ አፈቀላጤዎች በረሃሌን ተቆጣጥረናል እያሉ ሲለፍፉ ቢቆዩም በገሃድ ያለው እውነታ ግን ከእነርሱ የሐሰት ፕሮፓጋንዳ የተቃረነና የሽብር ቡድኑን አፍላ ታጣቂዎች ሕይወት ኪሳራ ላይ የጣለ ሆኗል። ተመስገን ሽፈራው።
የህወሓት የሽብር ቡድን ግልጽ ወረራና የዘር ማጥፋት ባወጀበት የአፋር ክልል ወረራ ካካሄደባቸውና ጦር ከከፈተባቸው ግንባሮች መካከል ይህ የበረሃሌ ግንባር አንዱ ነው። የአፋርን የተፈጥሮ ሀብት ለመቀራመት ወትሮውኑ ሲሰራ የነበረው ዘራፊው የህወሓት ቡድን ጦርነት ውስጥ ሲገባም በኃይል ለማስገበር የተፈጥሮ ሀብቱንም ለመመዝበር ጦር የሰበቀው በአፋር ክልል ዞን 2 ስር በምትገኘው በራሌ ወረዳ ላይ ነበር።
መጥቶ በራህሌን አስግኖ ሐመድ ዔላ ጨው ያለበት ለመያዝ ነው ያስበው። የህልም ማናት የውሸት ህልም ነው ያዘውና እንኳን ጨው ቦታ ያዘው፣ እንኳን ሐመድ ዔላ፣ እንኳን በራህሌ ሊገባ ከኛ መሬት 10 ኪሎ ሜትር እንኳን አልገባምና ያው አሁን ወደ ኋላ እየፈገፈገ ነው ያለው። እኛው ያው በጥሩ ሁኔታ እንትን እያለ ነውና ወደ 6 ብሬን፣ ወደ 10,000 ጥይቶች፣ ወደ 25 ክላሽን እና ተማረኩም አሉ።
በኃይል ሊያስገብር የመጣውን ወራሪውን የሽብር ቡድን ታጣቂ ሊወር በመጣበት መንገድ እንዳይመለስ አድርገው በወረራቸው ተራራዎች ውስጥ ያሰረጉት የአፋር ሚኒሻና ልዩ ኃይሎች ሊወርና ሀገርን ሊበትን የመጣውን ኃይል በመመከት የሽብር ቡድኑን እብሪት በሽንፈት እየደመደሙት ይገኛሉ። የተገኘው ውጤትም ልዩ ኃይሉና ሚኒሻው እንዲሁም ህዝቡ አንድ አይነት አቋም ስለያዘ እንደሆነ ይናገራሉ።
እንወጋለን፣ እንመታለን፣ እንሞታለን። የሞተው ለሀገር ነው የሞተው፣ ለህዝብ ነው የሞተው። እስካሁን ድረስ ግን ንብረት አንድ ንብረት አልቀረም። እሳት እንደገናስ ቤቶች አንድ አልቀረም። እስከ ግመል፣ ፍየል፣ እስከ አህያ ድረስ ማንም የቀረ ነገር የለም። ሁሉ ነው ያጠፉ እነሱ። ግን ይሄ ቀላል ነው። ይሄ እናገኛለን። ሀገር አናገኝም። ግን ሀገርና ህዝብ አናገኝም። ግን ኢትዮጵያችን አብረን አፋርና ኢትዮጵያችን አብረን ሆነን ህዝብን አብረን ሆነን ጎን ላይ ሆነን ለጁንታ ማጥፋት ዝግጁ ነው እኛ የምንለው።
የሽብር ቡድኑ አፈቀላጤዎች በረሃሌን ተቆጣጥረናል ብለው በፍጹም ድፍረትና ማናለብኝነት በአደባባይ ቢዋሹም በምድር ያለው እውነታ ግን አሳስተው ወደ ጦርነት የገፏቸው ለእሳት እንደ መስዋዕት ያቀረቧቸው አፍላ ወጣቶች እልቂት ነው።
ሬሳቸው ደግሞ እንዳለው ተዘረግፈዋል። እዚህ ላይ አንዱም አልቀበረም፣ አንዱም አልወሰደም። በእነሱ ሽታ ቦታ እየለቀቅን ሌላ ተራራ ነው የወጣ ነው። አሁን እንዳለው ይሄ ሰንሰለት የሚታየው የእነሱ ሬሳ ነው። ደግሞ ሴት ነው የሚበዛው ሬሳ ነው ያስገባው ኃይል አንድ የወጣ የለም። ሁሉም እዛ ነው የቀረው። እሱ እዚህ አይደለም፣ እዚህ አሁን ያለነው በእነሱ ድንበር እንኳን ቀርቶ እስከ አስአለ ድረስ በራህሌ ድረስ ወርዳለሁ ብሎ ነው በዛን ቀን የመጣው። እዛ አስአለ ለመውረድ ግን የራሱ ድንበር እንኳን ለመቆጣጠር የማይችልበት ደረጃ ነው ያደረስ ነው።
የሽብር ቡድኑ አፋርን እስካሁን መዝረፉ ሳያንስ አሁን በህልውናችን መጥቷል የሚሉት የልዩ ኃይልና የሚሊሻ አባላቱ ከዚህ በኋላ ግን ይህ ቅዠት አይቀጥልም ሲሉ ያረጋግጣሉ።
ህልም ነው። እንኳን ጨው ሊያገኝ ድንጋይ ከኛ መሬት አንድ ድንጋይ እንኳን አይወስድም፣ አንድ ድንጋይ። ስለዚህ ያው ተስፋ የቆረጠ ስለሆነ ያው ብዙም ቁጥሩም ያስከዚያው አይደለም እንደምናውቀውና እኛ በጥሩ መንፈስ፣ በጥሩ ጅግነት፣ በጥሩ ጀብድ እየተወጋን ነው ያለ ነውና አሁንም ብዙ ተስፋ ያለው አይመስለኝም።
እነዚህ ከጀርባ የምትመለከቷቸው ቅጥልጥል ተራራዎች ላለፉት 15 ቀናት የህወሓት የሽብር ቡድን በአሰዳ በኩል ጦርነት ከፍቶ በራሌን ለመቆጣጠር ባደረገው ጥረት የጦር አውድማ ሆነው የቆዩ ስፍራዎች ናቸው። የሽብር ቡድኑ ታጣቂዎች በራሌን ለመውረር በሚል መጥተው ነገር ግን በእነዚህ በረሃዎች ቀልጠው እንዲቀሩ የተደረጉባቸው ስፍራዎች ናቸው። የአፋር ልዩ ኃይልና ሚሊሻ አሸባሪውን ቡድን ታጣቂዎች ከመደምሰስ ባለፈ የጁንታው ርዝራዦች ነቅሎ እስከ ማስወጣት ድረስ እንቅልፍ የለንም ይላሉ። ለኢቲቪ ዜና ተመስገን ሽፈራው ነኝ ጋርታ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ከተሰጠው እውነተኛ መረጃዎችን ለአድማጭ ተመልካቾቹ የማድረስ፣ የማስተማርና የማዝናናት ተልዕኮ ጎን ለጎን ማህበራዊ ኃላፊነቱን ለመወጣት እያከናወነ ያለው ተግባር የተቋሙን ሕዝባዊነት የሚያሳይ እንደሆነ የአፋር ክልል አደጋ ስጋትና ስራ አመራር ዋስትና ጽሕፈት ቤት አስታውቋል። ኢቢሲ በአፋር ክልል በአሸባሪው ህወሓት በተከፈተባቸው ጦርነት ከቤት ንብረታቸው ለተፈናቀሉ ዜጎች 2 ሚሊዮን ብር የሚጠጋም የምግብና የቁሳቁስ ድጋፍ አድርጓል። ተመስገን ሽፈራው ተጨማሪ አለው።
ከ2000 በላይ ሰራተኞችን ይዞ በኢትዮጵያ ባሉ አራቱም ማዕዘናት መረጃዎችን ለአድማጭ ተመልካቾቹ የሚያደርሰው የኢትዮጵያ ብሮድካስቲንግ ኮርፖሬሽን መረጃዎችን ከማሰራጨት፣ ከማዝናናትና ማስተማር ተልዕኮ ጎን ለጎን ወሳኝ በሆኑ ሀገራዊ ጉዳዮች ላይም በመሳተፍ ማህበራዊ ግዴታውን እየተወጣ ይገኛል። ተቋሙ በህወሓት የሽብር ቡድን ጦርነት ተከፍቶባቸው የተፈናቀሉ በአፋር ክልል ለሚገኙ ዜጎች 2 ሚሊዮን ብር የሚገመት የምግብና የቁሳቁስ ድጋፍ የክልሉ ዋና ከተማ ሰመራ ላይ በመገኘት አስረክቧል።
በአጠቃላይ ግምቱ 403 ኩንታል ያህል፣ ዋጋውም ደግሞ ወደ 2 ሚሊዮን ብር የሚጠጋ የአይነት ድጋፍ ይዘን ነው እየመጣ ነው። ስለዚህ ይሄ ያደረግነው ድጋፍ ለህዝቡ ክልሉ እያደረገ ባለው፣ መንግስት እያደረገ ባለው፣ አጠቃላይ የሀገራችን ህዝቦች ክልሉን ለመደገፍ በሚያደርጉት ጥረት ላይ የራሱን አሻራ ለማኖር ዛሬ እዚሁ ሰመራ ተገኝተናል።
ኢቢሲ ያሳየው ህዝባዊነት ምስጋና የሚገባው ነው ያሉት የአፋር ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ምክትል ኃላፊ ኩሉሱማ ቡርሃባ ችግሮችን ተሻግሮ የተሻለ ነገር ለማየት ህብረትና አንድነት ያስፈልጋል ብለዋል። ድጋፉን በተቀበሉበት ወቅት
ከተደረገልን የምግብ ድጋፍ ባሻገር ግን ለእኛ ለአፋር ሕዝብ ትልቅ ውለታ ነው ማለት ነው። ምክንያቱም የሚታየው የምግቡ ብዛት ወይም የምግቡ ማነስ ምናምን አይደለም። በዚህ ሰዓት እኛ የምናየው እንዲህ በተፈተንበት፣ እንዲህ በጣም ከባድ ፈተና ውስጥ ባለንበት ሰዓት ከጎናችሁ ነን የሚለው ስሜት፣ እኛም እንደናንተ የእናንተ ጉዳት አሞናል፣ የእናንተ መሰደድ፣ የእናንተ ከቤታችሁ መውጣት የእኛም ችግር ነው የሚለውን ስሜት ነው የተጋሩትና ይሄ ደግሞ ለእኛ በጣም ትልቅ ነገር ነው። በራሴ በተጎጂው ማህበረሰብ እና በክልሉ መንግስት ስም ኢትዮጵያ ብሮድካስቲንግ ኮርፖሬሽንን ለተደረገልን ድጋፍ ማመስገን እንፈልጋለሁ።
አሁን ኢትዮጵያ የህዝቦቿን ርብርብና አንድነት የምትፈልግበት ጊዜ ላይ ናት የሚሉት የኢቢሲ አመራሮች የተፈጠረውን ችግር እንደ መልካም አጋጣሚ በመውሰድ በመተሳሰብና በመተጋገዝ ኢትዮጵያ አንድነትን መፍጠር ይገባል ብለዋል።
የአንዱ መፈናቀል የሌላው መፈናቀል ነው። የአንዱን መደገፍ የአንዱ መደገፍ ነው። የጋራ መወጣጫ ነው። ላደር ነው። ይሄ አንድ ላይ ካልጣመርን በስተቀር ማለፍ አንችልም። ይሄን የመጣብንን ችግር የውስጥ ችግር ነውና ከባዕድ የመጣብን አይደለም። ህብረተሰቡ አንድ ሆኖ ተሳስቦ መሻገር አለበት የሚል ነገር አለኝ። የአንዱ ብሔር የአንዱ ብሔር ሳይሆን እንደ አገር የመጣውን በጋራ አብሮ ለመሻገር ይረዳል። ይሄ መተሳሰብን ያመጣል።
ህዝብ ይህን ያክል ከፍተኛ መስዋዕትነት እየከፈለ ባለበት ሰዓት፣ ዋጋ እየከፈለ ባለበት ሰዓት ደግሞ ኢቢሲ አለኝታኝነቱን አሳይቶ ለዚህ ህዝብ ድጋፍ ይገባዋል፣ እንደዚሁም ደግሞ አለንላችሁ ማለት at least ይገባል በሚል ካለው ላይ ከሰራተኛና ከአመራሩ ወርሃዊ ደሞዝም ጭምር እንደዚህ ተቆራጭ ተደርጎ የተደረገ ድጋፍ ነው እና ድጋፉ በአጠቃላይ ለህዝቡ በቂ ነው ባይባልም የመጣው ድጋፍ፣ ሆኖም ግን ለቀጣይ ለሚደረጉ ድጋፎችም ትልቅ ተነሳሽነት የሚሆንና ለሌሎችም ደግሞ ተምሳሌት ሊሆን የሚችል ነው ብዬ ነው የማስበው።
ከችግሮች በኋላ ያለውን ድልና የተሻለ ነገን አሻግረን ማየት ይገባናል የሚሉት የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ምክትል ኃላፊ ወይዘሮ ኩሉስማ የተሻለውን ቀን ለማየት ግን የበረታ አንድነት ያስፈልገናል ብለዋል።
የተጋረጠብን ፈተና ትልቅ ነው። ነገር ግን እኛ ደግሞ ከዚህ ፈተና በላይ ነን ብዬ አምናለሁ። እንደ ኢትዮጵያውያን ከዚህ በላይ በጣም ብዙ ችግሮችን አልፈናል። በህብረት በመተባበር ብዙ አልፈነዋል። ዛሬም ደግሞ ይሄንን ችግር ምንም እንኳ በጣም ውጥንቅጥ የወጣ ቢመስልም ይሄ ጊዜ ያልፋል። ይሄን ጊዜ ግን ልናልፍ የምንችለው ሁላችንም ድሮ አባቶቻችን እናቶቻችን ባደረጉት መሰረት እኛም ስንተባበር አንዱ ለአንዱ አለው ሲል እና በተባበረ ክንድ ይሄን ጊዜ እናልፋለን የሚል እምነት አለኝ።
ኢቢሲ ያደረገውን ድጋፍ አጠናክሮ እንደሚቀጥልም ሰራተኛና አመራሩን ወክለው ድጋፍ ያደረጉት የኢቢሲ አመራሮች ገልጸዋል። ለኢቲቪ ዜና ተመስገን ሽፈራው፣ አፋር ሰመራ።
በተያያዘ ዜናም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በደሴ ከተማ ለተጠለሉ ተፈናቃዮች 2.5 ሚሊዮን ብር የሚገመት የምግብና የአልባሳት ድጋፍ አደረገም። ድጋፉ ኢቢሲ የህልውና ዘመቻውን የተመለከቱ ዘገባዎችን ከመስራት ባሻገር ለተቸገሩ ወገኖች ድጋፍ በማድረግ አጋርነቱን ያሳየበት ነው። ይመራደም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮችና ሰራተኞች የወር ደመወዛቸውን በመስጠት በአሸባሪው ህወሓት ወረራ ምክንያት ከቤት ንብረታቸው ተፈናቅለው በደሴ ከተማ ጊዜያዊ መጠለያ ለሚገኙ ተፈናቃዮች ነው የተለያዩ ድጋፎችን ያደረጉት። ድጋፉንም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙ በተለያዩ ጊዜያዊ መጠለያ ጣቢያዎች ከ200 ሺህ በላይ ተፈናቃዮችን ላስጠለለው ለደሴ ከተማ አስተዳደር አስረክበዋል። የተደረገው ድጋፍም 350 ኩንታል በቆሎ፣ 100 ኩንታል ስንዴና 800 ብርድ ልብስ እንዲሁም 20 ቦንዳ የተለያዩ አልባሳት ሲሆኑ 2.5 ሚሊዮን ብር የሚገመት ነው። ኢቢሲ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎችን በመዘገብ ለህዝብና ለዓለም አቀፉ ማህበረሰብ በማድረስ ረጅም ዓመታትን ያስቆጠረ የሚዲያ ተቋም ነው ያሉት ምክትል ዋና ስራ አስፈጻሚው፣ ተቋሙ የወገንንና የሀገርን ጊዜያዊ ችግሮች በጋራ የመተጋገዝ ድጋፉን አሳይቷል ብለዋል።
አምራች የነበረን ህዝብ፣ የሚረዳ የነበረን ህዝብ፣ የሞቀ ቤት የነበረውን እያረሰ ሰዎችን የሚረዳ የነበረ ህዝብን አፈናቅለው ከዛም በላይ ደግሞ ህይወትን እያጠፉም ለዚህ ደረጃ የደረሰውን ህዝብ እኛም መረጃ ከመስጠት ባሻገር አገራችን ጉዳይ ስለሚመለከተን ወንድሞቻችን፣ እህቶቻችን፣ ህጻናትም በችግሩ ስላሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞችና ማኔጅመንት በገንዘብ አዋጣው የወር ደመወዛቸውን አዋጣው በአጠቃላይ ከ17.5 ሚሊዮን ብር በላይ ወጪ በማድረግ ሰጥተዋል። ከዚህ የመጣ ነው በአጠቃላይ ግምቱ 2.5 ሚሊዮን የሚሆን ድጋፍ ነው ይዘን የመጣ ነው።
ኢቢሲ የህልውና ዘመቻውን የተመለከቱ ዘገባዎችን ከማድረስ ባሻገርም ለተፈናቀሉ ወገኖች ድጋፍ በማድረግ አጋርነቱን ይቀጥላል ነው ያሉት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን መረጃ ከማቅረብ ባሻገር አለን ነገ ነገ ወዲያ ወደ ቤታቸው ተመልሰው የተቸገሩትን ይረዱ ዘንድ አለን። እኛም እንዲሁ መረዳዳታችን ይቀጥላል። የኢትዮጵያ ችግር ደግሞ ጊዜያዊ ነው አይደለም። በሀገር ውስጥ ያለ የውጭ ስንት የታጠቀ ወራሪም በኬሚካል ጦርም አገርን እየወጋ ዘመዶች አባቶቻችን እየገደለ እንኳን ኢትዮጵያን መያዝ አልቻለም። ኢትዮጵያ አንድ ናት፣ ትኖራለች እና ሁሉም ነገር ይፈታና ነገ ነገ ወዲያ ደግሞ ለህዝብ የሚደርስ ህዝብ ይደርሳል። የሚመራመር ተማሪ ይወጣል። የሚያርስ ገበሬ ይኖራል። ህዝብን የሚያስታርቅ ህዝብ ይወጣበታል። ስለዚህ ይህ ጊዜያዊ ስለሆነ እናልፈዋለን፣ አይዟችሁ በርቱ ለማለት ነው የመጣ ነው።
ድጋፉን የተረከቡት የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ኢቢሲ ላደረገው ድጋፍ አመስግነው ሌሎች ተቋማትም ለተፈናቃዮች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል።
ኢቢሲ ወደ 2.5 ሚሊዮን ብር የሚገመት ልዩ ልዩ አልባሳት፣ የምግብ እህሎችና የመሳሰሉትን ይዞ ተገኝቷልና በዛሬው ዕለት ይህን ተረክበናል። በጣም ነው የምናመሰግነው። በአጠቃላይ ሌሎችም ተቋማት እንደነዚህ አይነት ድጋፎች አሁንም መቀጠል አለባቸው የሚል እምነት አለን። ይህንን ድጋፍ በአግባቡ ለተፈናቃዮቹ እንዲደርስ በፍትሃዊ መንገድ እንዲከፋፈል በእኛ በኩል ከሚመለከታቸው አካላት ጋር ጥረት አድርገን እንዲከፋፈል እናደርጋለን። በአጠቃላይ ኢቢሲ አጠቃላይ ሰራተኞቹን አስተባብሮ ላደረገው ድጋፍ በደሴ ከተማ ሕዝብና በተፈናቃዮች ስም ላመሰግን እወዳለሁ።
ለኢቲቪ ይመራደም ደሴ።
በ2014 መልካም በመስራት ኢትዮጵያዊ እሴቶቻችንን የበለጠ ለማስቀጠል መስራት እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ገለጹ። የመልካምነት ቀን ከ1000 በላይ ለሚሆኑ አቅመ ደካሞች ማዕድ በማጋራት በወዳጅነት ፓርክ ተካሂዷል። ጥላሁን ካሳ።
በጳጉሜን ሶስተኛው ቀን ዛሬ የአዲስ አበባ ከተማ አስተዳደር በበርካታ የመልካም ስራዎች ተጠምዶ ነው የዋለው። መልካም ነገር በሚነገርበት፣ ወገን በሚሰባሰብበት የወዳጅነት ፓርክ በርካቶች ድጋፍ የሚያስፈልጋቸው ወገኖች ተሰባስበዋል። በዚህ የመልካም ቀን ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ጳጉሜ 3 በ2014 ዓ.ም መልካም ስራ ለመስራት የመሰረት ድንጋይ የሚቀመጥበት ነው ብሏል።
ዛሬ ቃል መግባት ያለብን 2014ን በመልካምነት እናሳልፈው ዘንድ ነው። ኢትዮጵያዊነታችን የሚገለጽበት አንዱ እሴት መልካምነታችን፣ መተሳሰባችን፣ ካለን መቋደሳችን ስለሆነ በዚህ አጋጣሚ አደራ የአንድ ጊዜ የአንድ ሰሞን ስራ አይደለም። አጠገባችን ወገኖቻችንን እናስባቸው፣ ካለን እናካፍላቸው፣ ከሌለን መልካም እንመኝላቸው።
መልካምነት የኢትዮጵያዊነት እሴት በመሆኑ መረዳዳት ያስፈልጋል የሚሉንም አንስቷል።
ዛሬ የምንዘራው ዘር ነገ መልካም ፍሬ ሆኖ ሁላችንንም ያጠግበናል፣ ዙሪያችንንም ያረካል፣ የውስጥ የመንፈስም እርካታ ጭምር ይሰጠናል። ይህንን ዘር በምንዘራበት ጊዜ ሌሎችም ይዘሩት ዘንድ በመልካምነት ሁሉም ጋር መድረስ፣ በመልካምነት የሌሎችን ችግር መቅረፍ ያስፈልጋል በሚል ሌሎችም ይጋሩት ዘንድ ደግሞ በምሳሌነት መንቀሳቀስ ይገባናል።
አስተዳደሩ በዚህ ክረምት ከ700 ሺህ በላይ አቅመ ደካሞች የማዕድ ማጋራት መርሃ ግብር ተጠቃሚ እንዲሆኑ መስራቱንም አንስቷል። ወይዘሮ አዳነች ከቀናት በኋላ ለምንቀበለው አዲስ ዓመትም ከ84 ሺህ የሚልቁ ቤተሰቦች ይህንን እድል እንዲያገኙ መደረጉንም ጠቅሰዋል። ለዚህ ደግሞ የባለሀብቶች ድጋፍ አድናቆት ሊቸረው ይገባል የሚሉንም አንስተዋል።
የአዲስ አበባ አስተዳደርም እባካችሁን አብረን ሆነን የመልካምነት ተግባር እንፈጽም፣ ዜጎቻችን ጋር እንድረስ፣ ችግራቸውን እናቃል፣ እንችላለን፣ ከኛ በላይ ማንም ለኛ የለም፣ ለወገናችን መልካምነት ከኛ ብለን ጥሪ ስናደርግና ግፊት ስናደርግ ግፊት ማድረግ ብቻ ሳይሆን ማስተባበር ብቻ ሳይሆን በራሳችንም እንደ ከተማው አስተዳደር የተለያዩ መልካም ተግባርን በማድረግ በምሳሌነት ብዙዎች ከተማ አስተዳደሩን ይከተሉ ዘንድ በተግባራዊነት በማሳየት ነው። ይሄ ተግባራዊ ሆኗል የምንለው ተግባር ግን አንድም ብቻችንን የሰራ ነው እንዳልሆነ ደግሞ ብዙ ማሳያዎች አሉን።
ያናገርናቸው ባለሀብቶችም መልካምነት ለራስ በመሆኑ ድጋፋችን ይቀጥላል ብለዋል።
እንግዲህ አዲስ ብሩህ ተስፋ የምንሰንቅበት ዓመት ነው አይደለም? ሀገራችን ሰላም ወርዶ ወደ ብልጽግና ጉዟችን እንድንሄድ ለፈጣሪ ለመለመንም መልካም መሆንን ይጠይቃል እና በእኛ በኩል የምንችለውን እናደርጋለን። ቅድም ከንቲባዋ እንዳስረዱት ሊቀመንበራችን ለዚህ በዓል 5 ሚሊዮን ብር ድጋፍ አድርገዋል ለከተማው። በተክለ ሃይማኖት አካባቢ የመመገቢያ ጣቢያ አለን። በቀን በአሁን ሰዓት 1700 ሰው በነፃ እየተመገበ ነው። የዛን በዓል የአዲስ ዓመት በዓልን ከነሱ ጋር ልናከብር አስበናል።
መልካምነት በማግኘት በማጣት የሚለካ ሳይሆን ሰው በመሆንና ፍጡር በመሆን ብቻ የሚለካ ልኬት ይመስለኛልና በዛ መንገድ እንረዳለን። ድርጅታችን በብዙ ስራ ውስጥ involve አድርጎ ብዙ ነገሮች ሰርቷል። መልካምነትን እኛ ቀደምም ብለን በብዙ መንገድ የሄድንበት ስለሆነ የዛሬው የመልካምነት ቀን ለእኛ ትልቅ አሻራ አለው። ስናደርግ የቆየነውን ነገር አሁን ደግሞ በዚህ መንገድ ማየታችን ራሱ በጣም አስደስቶናል።
በዚህ ችሮታ አካል ጉዳተኞች የዊልቸር ድጋፍ ተበርክቶላቸዋል። ዝቅተኛ የኑሮ ደረጃ ላይ የሚገኙ ከ1000 የሚልቁ የተለያዩ የህብረተሰብ ክፍሎችም ለዘመን መለወጫ የዶሮ፣ እንቁላል፣ በግና ዘይት ስጦታ ተበርክቶላቸዋል።
በመላ ሀገሪቱ ለመከላከያ እየተደረገ ያለው ድጋፍ ሰራዊቱ ተልዕኮውን በብቃት እንዲወጣ ማስቻሉን የመከላከያ ሰራዊት ድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀኔራል አስረስ አያሌው ተናገሩ። ህብረተሰቡም ከመከላከያ ሰራዊቱ ጋር ደጀን በመሆን የበኩሉን እየተወጣ መሆኑ ተመላክቷል። አቤል ሙሉጌታም ተጨማሪ አለው።
በሀገር ላይ የሚቃጣ ማንኛውንም አይነት ችግር ለመመከት የአንድ ሀገር መከላከያ ሰራዊቱ አስተማማኝ ዝግጁነትና ጠንካራ ቁመና መያዝ ወሳኝ ነው። ሰራዊቱ ግዳጁን በሚፈጽምበት ወቅት ደግሞ አስተማማኝ የህዝብ ድጋፍና ደጀን ሊኖረውም የግድ ይላል። በጠንካራ ሰራዊትና በህዝቦች መካከል ያለው ግንኙነት ለሰራዊቱ ግዳጅ አፈጻጸም ከፍተኛ ሚና እንዳለው የመከላከያ ሰራዊቱ የድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረስ አያሌው ለኢቲቪ ተናግረዋል።
ሰራዊትና ህዝብን፣ ሰራዊትና የተለያዩ የጸጥታ ኃይልን ነጣጥሎ መመልከት በጣም አስቸጋሪ ነው። ስለዚህ ሰራዊትና የህዝብ ደጀንነት የአንድ ሳንቲም ሁለት ገጽታዎች ናቸው። ደጀን የሌለው፣ አጋር የሌለው ሰራዊት ግዳጁን ስኬታማ በሆነ መንገድ ሊፈጽም አይችልም። ይሄ የሀገር የማዳን ዘመቻ ከተጀመረ ጊዜ ጀምሮ ሰራዊቱን በሰው ኃይል ለማጠናከር በየማሰልጠኛ ማዕከሉ ከህብረተሰቡ በጣም በርካታ የሰራዊት አባል ተመልምለው ወደ ሰራዊቱ ተቀላቅለዋል። እነዚህ የሰራዊት አባላትም አሸባሪውን ቡድን ለመደምሰስ እየተፋለሙ ነው ያሉ። ስለዚህ አንዱ የሰራዊት ደጀንነት የሰው ኃይል ምንጭ መሆኑ ነው።
የሀገርን ህልውና የማዳን ዘመቻው ከተጀመረ ጀምሮ የህዝቡ ድጋፍ ሰራዊቱ ለሚወጣው ተልዕኮ ትልቅ የሞራል ስንቅ እየሆነ ይገኛልም ብለዋል ብርጋዴር ጀነራል አስረስ።
ህብረተሰቡ በየማሰልጠኛ ማዕከሉና በየግንባሩ እየተመመ ነው ያለ። ይሄ ለሰራዊታችን ግዳጁን ለመፈጸም አሁን እያመጣችሁ ላሉ ውጤቶችም ከፍተኛ አስተዋጽኦ ነው እያደረገ ያለ። ስንቁም መንግስት ከሚመደብለት ስንቅ ባሻገር ወደ ግንባር ሲሄድለት በየአካባቢ እየተደረገ ያለ የደም ልገሳም እየተዋደቁ ያለ ለህዝብ ነው፣ ለሀገር ነው። አስተማማኝ ድጋፍና ደጀን አለኝ። ስለዚህ ይህን በሀገራችን ላይ የተደቀነ አደጋ ከህብረተሰቡ እየተደረገ ያለ ድጋፍ ይዤ በአሸናፊነት እወጣዋለሁ፣ አሸንፋለሁ፣ በአጭር ጊዜ አሸባሪ ይሆናል እደመስሳለሁ የሚል መንፈስ ፈጥሮለታል። ይህም ከጊዜ ወደ ጊዜ እያጠናከረው ስራዎችን ውጤታማ እንዲሆን እያደረገው ይገኛል።
መላው ኢትዮጵያውያን በሁሉም አካባቢዎች የሚያደርጉት የገንዘብና የቁሳቁስ ድጋፍ ተጠናክሮም ቀጥሏል። ይህም ለሰራዊቱ ህዝቡ ከፍተኛ ደጀንነቱን የሚያረጋግጥበትም ሆኗል።
ሁሉም ህብረተሰብ በፖለቲካ፣ በዘር፣ በብሔር፣ በሃይማኖት ሳይለይ እንዳንድ ሆኖ የኢትዮጵያን ህልውናና ቀጣይነት ለማረጋገጥ የተለያዩ ስንቆች ለሰራዊት ምግብነት የሚያገለግሉ በየአካባቢው የተለያየ አደረጃጀት በመፍጠር አዘጋጅቶ ለሰራዊታችን እየለገሰ ነው ያለ። ህዝባችን ያለውን ነገር ለሰራዊታችን ያልሰጠው ነገር የለም። ሁሉን ነገር የሚሰጥ ነገር ካለ እየሰጠ ነው ያለ። አሸባሪዎችን እየተፋለመ ላለ አጋርነቱን በሰላማዊ ሰልፍ በድጋፍ ብቻ ሳይሆን በአካልም በመቀላቀል መዋጋት እንደሚችል ከፍተኛ የሞራል ድጋፍና ስንቅ እየሰጠው ይገኛል።
ህዝባዊ ደጀንነት ዘርፈ ብዙ ገጽታ አለው ያሉት ብርጋዴር ጀነራል አስረስ ደም በመለገስና በሰልፍ አጋርነቱን አሁንም ድረስ እየገለጸ ይገኛልም ብለዋል።
ደሜ ይህን አሸባሪ ቡድን ለመደምሰስ ለሚዋደቅ የጸጥታ ኃይል ብሎ በከፍተኛ ደረጃ እየለገሰ ነው ያለ። ሌላው ትልቁ የሰራዊታችን ደጀን የምንለው የሞራል ድጋፉ ነው። የሞራል ድጋፉ ነው። ይሄ የህልውና እና የሀገር ማዳን ዘመቻ ከተጀመረ ጀምሮ በሁሉም የሀገሪቱ ቦታዎች ተቃውሞውን የትህነግ ቡድንና ሸኔን በከፍተኛ ደረጃ ተቃውሞውን ገልጿል።
የህወሓትን የሽብር ቡድንና ግብረ አበሮቹን እስከ መጨረሻው ለማስወገድም የህዝብ ሁለንተናዊ ድጋፍን አጠናክሮ መቀጠልም ያስፈልጋል።
የአሸባሪው የህወሓት ቡድን እኩይ ተግባር ኢትዮጵያውያንን በመከፋፈል ሀገርን ማዳከም ለሚፈልጉ የውጭ ኃይሎች መሳሪያ ሆኗቸው እንደነበረ ምሁራን ይገልጻሉ። ኢትዮጵያውያንን ከተለያዩ ሀገራት በማባረር መንግስትን ለማዳከም ከመሞከር ጀምሮ የህዳሴው ሙሌት እንዳይሳካ ለማድረግ የተሞከሩ የከሰሩ ድርጊቶች ለዚህ ማሳያ መሆናቸውንም ጠቁመዋል። ቶማስ ኃይሉ።
የኢትዮጵያ የእድገት ፈተና አንድም ብዙ ጊዜ በውስጥ ባንዳዎች ከሆዳቸው አልፈው ለሀገርና ለሕዝብ በማያስቡ የጽንፍ ተጓዦች እክል ሲገጥሙ፣ በሌላ በኩል ግን እድገቷ በሚያሳስባቸው የውጭ ሀገራት ተጽዕኖዎች መበርታቱ በዋናነት ይገለጻል። እንደ አሸባሪው ህወሓት የሕዝብና የሀገር ጠላት አይነቱ ደግሞ የኢትዮጵያ መዳከም ሰርግና ምላሻቸው ለሚሆንላቸው ሀገራት ቁልፍ መሳሪያቸው ሆኗል።
የሰሜኑ ጦር አሁን ያለንበት ሁኔታ ማለት ነው። ስለዚህ ያንንም ግፊት ያለው ምንድን ነው? ኢትዮጵያን መበታተን የሚለው ነገር አጀንዳ አለ። መበታተን ከሚለው አጀንዳ አንዱ እቅዳቸው እነ ሉጥፊ ዘከርያ፣ እነ ዶክተር አልፈቂህ የሚባሉ፣ እነ ዶክተር አማል የሚባሉ የአህራም የጥናትና የምርምር ባልደረቦች ምንድን ነው ያሉት? ኢትዮጵያን ለማጥፋት ከተፈለገ የውስጥ አካሏን መበታተን፣ አንድነቷን፣ ቤኒሻንጉልን ወደ ሱዳን የምትሄድበት አዲስ ካርታ አዘጋጅተዋል። በአጋጣሚ ቤኒሻንጉል ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ ኡጋዴን ወደ ሶማሊያ፣ አፋር ወደ ጅቡቲ፣ ትግራይን ወደ ኤርትራ የምናደርግበት means መሰራት አለበት ተብሎ የተጀመረ ኦፕሬሽን ነው።
2013 ዓ.ም ለኢትዮጵያ እጅግ ፈታኝ ወቅት፣ የጠላት ኃይሎችም ከኢትዮጵያ ተጻራሪ ከሆኑ ኃይላት ጋር በመሰለፍ ኢትዮጵያ የምታከናውናቸውን አበይት የዓመቱ ተግባራት ለማደናቀፍ እጅግ ብዙ ተጉዘዋል።
የሙሌቱን ጉዳይ በተመለከተ ቁጥር 1 እና ቁጥር 2 ሙሌቱ ሲመጣ በእኛ ላይ ያልተሰነዘረ ያልተደቀነ ኃይል አልነበረም። ግን የሚገርም ነገር በአስቸኳይ እኛ ባልጠበቅነውም ሁኔታ እኛ ባላቀድነው ፈጣሪ በራሱ ኃይል ሞላው ያን ግድብ።
ኢትዮጵያውያኑን በተለይ ከሳውዲ አረቢያ በማባረር ሀገር ማዳከምና መንግስትን ማስወገድ የሚለው የግብጾቹ የሴራ መንገድ ሌላኛው የሀገር ፈተና የነበረም ጉዳይ ነበር።
ሰኔ 2 ላይ የግብፅ ፕሬዝዳንት የሳዑዲ አልጋወራሽን ልዑል መሐመድ ቢን ሰልማንን ጠሩ ወደ ሸርም ሼክ ወደሚለው መዝናኛቸው። እዛ ላይ ሄደው ተጠርተው በኢትዮጵያ ላይ ተጽዕኖ ለማድረግ ጥረት ተደረገ። ያ ጥረት ምን ነበረ? ጥረቱ በሳዑዲ አረቢያ የሚኖሩትን ኢትዮጵያኖች በሙሉ አድነው እንዲመልሱ የሚል ትዕዛዝ ነበር የተሰጣቸው።
ይሄ ከምን አንጻር ነው? በስራ አጥነትና በኢኮኖሚ ለማጨናነቅ ሆን ተብላ የተሰራች የቤት ስራ ነበረች። ልዑሉም ወደ ጅዳ ወደ ሳውዲ አረቢያ ከተመለሱ በኋላ ጄኔራል ሙቅቢል አልዓምር የሚባል የልዩ ብርጌድ አዛዥን አዘው ኢትዮጵያኖች ካሉበት ታድነው ወደ ሀገራቸው እንዲገቡ ተባለ። 42,000 ኢትዮጵያኖች ታፍሰው መጡ። ቀሪውም በጉዞ ላይ ነው ማለት እንችላለን። ይሄም አንዱ ተጽዕኖ ነበር በኛ ላይ።
የሱዳንና የግብፅ ያልተቀደሰ ጋብቻ የአሸባሪው ህወሓት የጽንፍ መንገድ ኢትዮጵያን ያፈርሳል የሚለው ቅዠት ግን በኢትዮጵያውያኑ አንድነት እየተቀለበሰም ይገኛል።
የኢትዮጵያ ሕዝብ አሁን አንድነቱን ያጠናከርበት የታየበት ሁኔታ ነው። የዓለም ሜዳ ሌላው ቀር ግብጽ ውስጥ 4000 ሚዲያዎች አሉ እና 4000 ሚዲያው በሙሉ የሚያቦካው የሚጋገረው እዛ ላይ ስለሆነ አሁን እኛም ይሄን ሰብረን ካለፍ የኢትዮጵያ ታላቅነቷን መሰረት የምትጥልበት አጀንዳ ነው። ይሄ ነው እንግዲህ ጠቅለል ባለ መልኩ ያለፈው አጀንዳ።
አባቶች ደማቸውን አፍስሰው አጥንታቸውን ከስክሰው ያወረሱንን ሀገር ለማስቀጠል ግን ጊዜው አሁን ሆኗል።
ወደ አራት ማዕዘን የቢዝነስ መረጃዎች ነው በቀጥታ የምንሻገረው። የሚያቀርብልን ሞላ አለማየሁ እዚህ ስቱዲዮ የጠበቀን ነው። ጤና ይስጥልኝ ሞላ።